አስገርዘን አስተካክለን እንዴት አንከባክበን እንደ እንቁላል አሳድገንክ ሚስት ፊት አልተገረዝኩም እያልክ ተገረዝኩኝ እያልክ ቀሚስ ለብሰህ
እንዲች እንዲች ያለች mood ለጋሽ ሙሃሙድ አለ እኮ ያገሬ ሰው። Mood ሽ እኮ ይገባኛል። እኔ መግቢያ ላይ ስለ ወንድምሽ ተናገርሽና ስለ ግርዛት ተናግረሽ ከዛ በኋላ ሌሎቹ ወቀጥሻቸው። እኔ እኮ በጣም ነው የሚገርመኝ ለምዬ ስለ አንቺ ጉዳይ ማለት ነው። ለማንኛውም ዛሬ ለሚ ሊሄድባት ነው። ምንም ማድረግ አይቻልም። የስራው ባህሪ ነው። ሊሄድባት ነው። እናንተ ብቻ like፣ share እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። ሌላኛው ደግሞ ስለ ፈኪሾና ስለ አህሙ አንዳንድ ነገር ልል እፈልጋለሁ። ሲቀጥል በእነሱ ጉዳይ ላይ ደግሞ comment የጻፋችሁልኝ ለእናንተ መልስ አለኝ። እንግዲህ like፣ share፣ subscribe እያደረጋችሁ ከእኔ ጋር ሁኑ ውድ ተመልካቾቼ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ለምለም ተንቢ አሽሞንሙነን አሳድገን እንዴታ በሚስት ፊት አልተገረዝኩም አልክ ብላ ወንድሟን ተቃውማለች ማለት ነው። እኔ ለምን ይህን ቪዲዮ እንዳመጣሁት ብዙዎቻችሁ ይገባችኋል ብዬ አስባለሁ። እናንተ ግን ያው ስታንሸራሽሩት የነበረው ሚዲያ አህያ በዛበት የሚራገጥ እንዲሁም ደግሞ ፋንድያ ብቻ ነው ያለችውን እሱ በቃ እንደ እንትን አድርጋችሁ እያዟዟራችሁት ነው፣ ቲክቶኩ ዩቲዩቡ እየሰራችሁ ማለት ነው። እኔ ግን በገባኝ መልክ አምጥቻለሁ ማለት ነው። ለሙ mood ሽ እኔ በደንብ አድርጌ ገብቶኛል ማለት ነው። ሰላም እንዴት ናችሁ ውድ ተመልካቾቼ የተንቤ ተመልካቾች ብለሽ አንድ ደቂቃ ሰላምታ ሰጥተሽ ከዛ በኋላ ስለማን ያወራሽው? ስለ ወንድምሽ። ለምን መሰለሽ? ስለ ግርዛቱ አወራሽ ማለት ነው። ለምን መሰለሽ ይህን የተናገርሽው? ይቅርታ እህቴ፣ እኔ በጣም የምወድሽ የማከብርሽ እህቴ ነሽ። ነገር ግን ለምን መግቢያሽ ላይ እንዳረግሽው ታውቂያለሽ? ብዙዎቹ የገባቸው አይመስለኝም። መግቢያሽ ላይ ልክ የመጀመሪያ መግቢያ ከሰላምታ ቀጥለሽ የወንድምሽ ጉዳይ ያደረግሽው ለምንድን ነው? ወንድሟም ጭምር እኮ ተናግረዋለች እንድትባይ ነው። ገባሽ አይደለ? ወንድሟም ጭምር እኮ ተቃውመዋለች እንድትባይ መግቢያ ላይ። እኛ እኮ ይገባናል ይገባናል እኮ፣ ያልገባቸው አለ። ያልገባቸው እውነት ተናግራለች እኮ፣ እሷ እኮ ጀግና ናት። Social media ው የሚሰሩት ቡታጀራ YouTuber ኦች እና እንዲሁም እነ ቶፊቅን በደንብ አድርጋ ነገረቻቸው። ነው አይደለም፣ አይደለም፣ አልገባችሁም አንዳንዶቻችሁ ማለት ነው። ለማንኛውም በቃ ጎበዝ ነሽ አንቺ ጎበዝ ነሽ። አሁን እንደዚህ ይኸውልሽ ወንድምሽን እንትን ብለሽ ነካ ነካ አድርገሽ ሌሎቹ ደግሞ እንደ ጭቃ መርገጥሽ በጣም ነው ደስ የሚለው ማለት ነው። እኔ እኮ ማለት ነው ከዚህ በፊት እኮ እኛ ልክ እንዳንቺ ስንቃወም ብዙዎቻችን ማለት ነው ምን ነበር ያልሽው? አንደኛ እናንተ በምትፈልጉት audience ኦቹ በሚፈልጉት መልኩ ነው ሰርተው እያቀረቡላችሁ ያሉት፣ ምን ትጨቃጨቃላችሁ ብለሽ መልስ ሰጠሽ። አንድ ሁለተኛ ይስሩበት፣ ወጣቶች ናቸው፣ በወጣትነታቸው ያልተጠቀሙበት መቼ ነው የሚሰሩት አልሽ። ሁለት ሶስተኛ ደግሞ የሚሰሩት አዝናኝና ደስ የሚል ስራ ስለሆነ ሃይማኖትና ዘረኝነትን የሌለበት ነው የሚሰሩት ብለሽ ይህን ብርታት ሰጠሽ። ታዲያ ዛሬ ከመሬት ተነስተሽ የሚራገጡ ሴቶችን የሚሳሳሙት እንደዚህ ይሉት የሚደጋገፉት እኔ እኮ ግርም እኮ ነው የሚለኝ። ለማንኛውም ያው ይህን ስራቸው ይቅርታ አድርጉልኝና አንዳንዶቻችሁ ያልገባችሁ የእውነት የተናገረች መስሏችሁ የምታጨበጭበው አይደለም። እሷ ከ social media ው ስለጠፋች የእሷ ቤት ቀዝቀዝ ስላለ አሁን ሚዲያው ለማዋጀብ ለማንጫጫት እሷን ስሟን እንዲጠራ ያደረገችው ነገር ነው እንጂ ስለ እነሱ ጉዳይ አሳስቧት አይደለም። ስለ ሴቶችን ጉዳይ ለምን የገንዘብ መጠቀሚያ ሆኑ፣ ነገ የራሳቸው ህይወት ትክክለኛ ህይወት ውስጥ ሲገቡ እንደዚህ አይነት እንቅፋት ይኖር፣ እሱን አሳስቧት አይደለም። የራሷ ስሟን እንዲጠራ እንዲጫጫ ስለምትፈልግ ነው። ገባችሁ አይደለ?
ሌሎቹ ደግሞ ተናግራ ወንድሟ አልተነካም እንድትባል ነው የመጀመሪያ መግቢያው ላይ ስለ ኤፍሬም የተናገረችው ማለት ነው። ገባችሁ እንጂ ይሄ ሁሉ የሚሰሩት ነገር በሙሉ በደንብ አርጋ ትደግፋለች ማለት ነው። ሌላው ምንድን ነው? እንዴትስ ብለሽ የጓደኛሽ ባል ለመቀማት ፈለግሽ ብለሽ የተናገርሽው ነገር አለ ማለት ነው። እኔ እኮ በጣም ግርም ይለኛል። በቃ እናንተ በእናንተ ቤት የ famous የምትባሉ ጉዶች ምንም የማትታዩ ነው አይደለም ይመስል። እሺ የጓደኛሽ ባል እንዴትስ አስችሎሽ ለራስሽ ለማድረግ ፈለግሽ? እንዴትስ አስችሎሽ ልትመኙ ቻልሽ ብለሽ የተናገርሽው ነገር አለ። እሺ እንደዛ ካልሽ ቶፊቅና ሶፊያን ለማለያየት ታግላ አለያየች፣ ተሳካላት። ከዛ ትዳሯን ለሚዲያ መፍታቷን ሳትናገር የልጇን አባት ባለትዳር ናት፣ የልጅ እናት ናት። ቶፊቅ ለ3 ዓመት እወድሃለሁ ባለትዳር ሆኖ ራሱ ማለት ነው እወድህ ነበረ፣ ከሴቶች ጋር ስትሰራ ራሱ እቀና እናደድ ነበር ብላ የተናገረችው ማሪና። ስለዚህ እሺ ስላላላት ቶፊቅ እሺ ስላላላት መድኃኒት ጠጥታ ሆስፒታል ገባች ስትባል ምንድን ነው ሄደሽ አንቺን ብትሆኚ እህትሽን ብትሆን የኮመታችሁት comment የማትታዩ ነው አይደለም? ማሪናዬ እግዚአብሔር ጨርሶ ይማርሽ አለች እህትሽ ማለት ነው። አንቺም ደግሞ እግዚአብሔር ይማርሽ ብለሽ comment አስቀምጥ። ታዲያ ከተቃወምሽ እንደዚህ አይነት ሳይሆን comment መስጠት የነበረብሽ፣ አዎ ፈጣሪ ይማራት፣ እኛ አይመለከተንም በዚህ ማለት ነው። ነገር ግን እዛች ጋር እንደ ታዋቂ YouTuber እንደ ጓደኛ ለምን ማድረግ አስፈለገሽ ብለሽ አስተያየት መጻፍ ነበረብሽ ማለት ነው። ወይም ደግሞ live ላይ ወይም ቪዲዮ ሰርተሽ አጭር ቪዲዮ ሰርተሽ መናገር ነበረብሽ። ልክ እንደሚቃወም ሰው ትሆኛለሽ ማለት ነው። አይደለም ይሄ ስራቸውን በደንብ አድርገሽ ትደግፊዋለሽ በደንብ ማለት ነው። አንዳንዴ ደግሞ ከልክ በላይ ሲሆን ደግሞ ቅናትም ያስመስልብሻል። እውነቴን ነው የምልሽ። አሁን እነዚህ ልጆች አንቺ ስራ አይደለም በዛን ሰዓት ያልሽው እኛ ስንቃወም፣ ዛሬ ላይ ደግሞ አንቺ ስትቃወሚ ደግሞ እኛ ደግሞ ተገልብጠን ስራ ነው እንልሻለን ማለት ነው። ምንም ማድረግ አይቻልም። እኛ በዛን ሰዓት በጅምሩ ስንቃወም አንቺን ተጨምረሽ ብትቃወሚ ኖሮ ዛሬ ላይ ለዚህ አይደረስም ነበረ። አንድ ወንድ ልጅ ለ35 ሴት ግንባር አይስምን ነበር። አንድ ወንድ ልጅ ለ35 ሴት ተንበርክኮ አበባ አይሰጥም ነበረ። ለማን ተንበርክኮ አበባ እንደሚሰጥ ለማን ግንባር እንደሚሳም እናውቃለን። ገባሽ አይደለ? ለነገሩ ይሄ የቤተሰብ ጉዳይ ነው። በቤተሰብ ጉዳይ እንኳን አንገባም። እዛው ብጨርስ አይሻልም? እኔ እኮ በጣም እኮ ግርም የምትሉኝ ማለት ነው። ሰው ሲቃወም የምትፈልጉት አይነት እኮ ነው ሰርተው የሚያቀርቡላችሁ እያልሽ እንትቲ ነበረ። ዛሬ ላይ ደግሞ ስራ ሲሰሩ ነው መሰለኝ በደንብ እንትን አልሽ መሰለኝ። እኔ አሁንማ የቅናት ነው ያስመሰለብሽ። አንዴ ቅናት ነው፣ ሁለት ደግሞ ከ social media ው ስለጠፋሽ አንቺ ስለተረሳሽ ሰው እንዲያስታውስሽ ነው የፈለግሽው ማለት ነው። ለማንኛውም አስታውሰንሻል። ሌላው ደግሞ ወደ ሁለተኛ ወደ መጣሁበት ስገባ ምንድን ነው ስለ ፈኪሾ ማለት ነው። ትላንትና በሰራው ቪዲዮ ብዙዎቻችሁም ተናግራችኋል ማለት ነው። ስለሱ ደርስበታለሁ። ነገር ግን አህሙ ስለ ፈኪሾ የመለሰበት ጥቅም እሷ በጥቅም ነው ገንዘብ እሱ በእንትን ባይልብኝ ዩቱቤ እስከ መሸጥ ድረስ ወይም ደግሞ የሰው ፊት አይገርፈኝም ነበር ላለችው ምንም አይነት ነገር ጥቅምን እንዳላጣላቸው ትላንትና ጨዋነት በተሞላበት መልኩ መልሰዋል ማለት ነው። እንዲሁም ደግሞ እኔ ነውርን የሰው ነውርን ለማውጣት አልፈለግኩም ነበረ፣ እያንዳንዳችን ነውራችን ግንባራችን ላይ ቢጽፍብን ብሎ እንደ ሀዲስም ነው ልጁ በቃ ኢህትራም ያለው ነው። በስነ ስርዓት ነው መልሱን የመለሰው ማለት ነው። እና ደስ በሚል ሁኔታ ምንም አይነት ከእሷ ጋር የጥቅም ነገር ያጣላን ነገር ምንም ነገር የለም። እኔ እሷ ተናገረች ብዬ ብዙ ነገርም አልናገርም፣ አልፈዋለሁ። የእሷ ብቻ በተናገረችው ነው መልስ የምመልሰው ብሎ ተናግሯል ማለት ነው። መልስ መልሷል ማለት ነው። እያንዳንዱ ምንም ስህተት የሌለበት ማለት ነው። ነገር ግን እዚህ ጋር ማለት ነው ተጠቅሞባት አልፈዋል፣ እሱ እኮ ተጠቅሞባታል ስትሉ የነበራችሁ ማለት ነው። እሺ ከተጠቀመባት አህሙ ከተጠቀመባት እውነትን ገንዘቧን የበላ ነገር ከሆነ በዛን ሰዓት ለምን ገንዘቤ በልቷል፣ ስለዚህ እሱ ገንዘቤ ስለከለከለኝ ዩቲዩቤ ልሸጠው ፈልጌያለሁ ለምን አላለችም? በዛን ሰዓት አላለችም፣ ዝም ነው ያለችው ማለት ነው። ስለዚህ አሁን እሱ community ው ላይ ስለ ተናገረ ወይም ደግሞ community ላይ ስላስቀመጠ ነው social media ላይ ወጥታ ስለሱ መጥፎ ነገርን የተናገረችው ማለት ነው። እንጂማ ገንዘብ የበላት ነገር ቢሆን ኖሮ እሱ ገንዘብ በልቶኛል ብላ ትናገር ነበር። ሲቀጥል ዩቱቤ ልሸጠው ነው ስትል በዛን ሰዓት የተናገረችው ምንድን ነው? Sharing አብሮኝ የሚሰራ እቃ አምጥተንበታል። ያመጣነው እቃ ስላልተሸጠ እሱ ደግሞ በድንገት ስለታመመ ወደ ውጭ ሀገር ሊሄድ ነው ብላ እኮ ነው የዋሸችው ማለት ነው። እሱስ ውሸት እናንተ አይታያችሁም? ሲቀጥል አሁንም ቢሆን ስለ እሷ ምንም መጥፎ ነገርን የተናገረው ነገር የለም። ትክክለኛ ነገር ነው የተናገረው ማለት ነው። ስለዚህ አሁን ደግሞ በሃይማኖት ነገር ለማነካካት ምንድን ነው ያለችው? ሃይማኖት መደበቂያ ሆነው ወይ ብላ community ላይ አስቀምጣለች ማለት ነው። ለማንኛውም እህቴ አሁንም ስህተት ላይ ነው ያለሽው ማለት ነው። ስህተት ላይ ነው ያለሽው። አንቺ እና እሱ ያላችሁ ነገር እዛው መጨረስ ትችላላችሁ ማለት ነው። ነገር ግን በሃይማኖት ማቀሳሰሩ ተገቢ ነው ብዬ አላስብም። ሲቀጥል አንቺ የእውነቴ ነው ብላችሁ በሴት ላይ አትፍረዱ። በሴት ላይ እኔ እኮ በእሷ ላይ የፈረድኩባት ለምን እንደሆነ ታውቃላችሁ? እኔ የ group ኡ እያንዳንዱ ነገር ስለማቅ ነው። ገባችሁ አይደለ? የተቀበለችውን ገንዘብን ስለማቅ ነው የተናገርኳት ማለት ነው እንጂ በሴትነቷ ላሸማቅቃት ፈልጌ አይደለም። እኔ እኮ ሴት ልጅ ነኝ፣ ሴትም ልጅ ወልጃለሁ። ስለዚህ ከሀቅ ጋር ነው እንጂ ይሄ ከውሸት ጋር አይደለም። እንደናንተ ሸፋፍኝ እንትን ምለው ማለት ነው። ስለዚህ በዛን ሰዓት አህሙ የበላት ነገር ከሆነ ትክክለኛ ለ audience ኦቿ ወይም ለተመልካቾቿ አሳውቃ ነበረ። ዩቲዩቤን ልሸጥ ነው ወይም ገንዘብ ያስፈልገኛል ማለት የነበረባት ማለት ነው። እንዴ ምን እያላችሁ ነው ውዶችዬ?